ሰላም ሰላም ውድ የዶሮ እርባታ ለጀማሪዎች የተሰኘው ቻናላችን ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ። ዛሬም በድጋሚ መጥቻለሁ በሌላ ርዕስ በሌላ የተለያዩ ትምህርቶች ማለት ነው። ከዚህም በፊት እንደምታወቀው ይህ የዶሮ እርባታ ቻናል ነው። የዶሮ እርባታ መረጃዎችን የምታገኙበት፣ ስልጠናዎችን የምታገኙበት ቻናል ነው። በነፃ ምንም አይነት ክፍያ ሳታደርጉ የምትሰለጥኑበት ነው ይህ ቻናል ማለት ነው። እጅጉን ይጠቅማችኋል። ይህንንም ለማረጋገጥ ቻናል ውስጥ ገብታችሁ አንድ ሁለት ቪዲዮዎችን ብታዩ ስለ ዶሮ እርባታ ምን ያክል ዘመኑ እንደረቀቀ እንዲሁም ደግሞ የእናንተ ፍላጎት እንደሚያሟላ ታዩበታላችሁ። ይህንን ከተረዳችሁ ደግሞ like፣ share፣ subscribe በማድረግ ቤተሰብ መሆን እንችላለን። የደውል ምልክቷን መጫን እንዳትረሱ። በተለያዩ ጊዜዎች ቪዲዮ በሚለቀቅበት ሰዓት በቀላሉ ወደ እናንተ እንዲደርስ ስለሚያስችል ማለት ነው። እንግዲህ ጀማሪ እንደመሆናችሁ መጠን ወደ ዶሮ እርባታ ዘርፍን መሰማራት የምትፈልጉ ከሆነ ይህ ያልተሰራበት ስራ ነው። በሀገራችን ላይ ብዙ ሰዎች ሲሰሩበት አይታዩም። እኛ ደግሞ ይህንን በሳይንስ እንዲሁም ደግሞ በእውቀት አድርገን ስልጠና እንሰጣለን ማለት ነው። በዚሁ አጋጣሚ ልነግራችሁ የምፈልገው ምንድን ነው፣ ስልጠና መውሰድ የምትፈልጉ ከዚህ ከዩቲዩብ ቪዲዮ ሌላ በግል መታችሁ ወደኛ መታችሁ መሰልጠን ስለ ዶሮ እርባታ በቂ ልምድና እውቀት ይዛችሁ መውጣት የምትፈልጉ ሰዎች ካላችሁ በ0954 62 13 24 እያላችሁ እየደወላችሁ መመዝገብና መሰልጠን ትችላላችሁ ማለት ነው። የስልጠናውን አይነት፣ ገንዘብ፣ በምን በምን እንደምናሰለጥን ቴሌግራም page ኣችን ላይ አለ። እዛ ላይ ቴሌግራም ቻናላችን ላይ ገብታችሁ ማየት ትችላላችሁ ማለት ነው። በዝርዝር ተቀምጧል የምናሰለጥንበት የኮርሶች አይነት እንዲሁም ደግሞ የገንዘብ መጠን ማለት ነው። በጣም ትንሽ ገንዘብ ነው። ያችን ገንዘብ ከምታወጡት ወይም ደግሞ እናንተ ከምትጀምሩት ካፒታል አንጻር ሲታይ ምንም ማለት አይደለም። ወደ ኪሳራም ከምትገቡ ይህንን ስልጠና ወስዳችሁ እራሳችሁንም ከስራው ጋር አላምዳችሁ ብትወጡ የተሻለ ነው ብለን እናስባለን። እኛ ካለን ልምድ እንዲሁም ደግሞ ካለፍንበት ነገር አንጻር ማለት ነው። ስለዚህ ይሄንን ለመናገር ወይም ደግሞ ለማስታወስ ፈልጋለሁኝ። ብዙ ሰዎች ተጠቃሚ ሆነዋል። እየወጡም የራሳቸውን farm የከፈቱ አሉ፣ ወደ ስራውም እየገቡ ያሉ አሉ ማለት ነው። ስለዚህ እናንተም ደግሞ መታችሁ በተለይም ደግሞ ከውጭ ሀገር የምትመጡ ሰዎች፣ የሚረዳችሁ ሰው የሌለ ሰው የሌላችሁ፣ እንደዚህ እንደዚህ ነው ብሎ ስለ ስራው የሚያስረዳችሁ ሰው በሌለበት ቦታ ላይ እኛ ሳይንሳዊና እውቀት በእውቀት በተሞላበት እንዲሁም ደግሞ እኛ ባለፍንበት ነገር ሳይሆን ከኛ በተሻለ አድርገን እናንተን ለማሰልጠን ዝግጅታችንን ጨርሰን ብዙ ሰዎችንም እየተቀበልን ነው፣ እያሰለጠንም ነው አሁን። ስለዚህ የዚህ ስልጠና ተጠቃሚ እንድትሆኑ ጋብዛችኋለሁኝ። ሙሉ መረጃው ቴሌግራማችን ላይ አለ። የዶሮ እርባታ ለጀማሪዎች ብላችሁ ብትገቡ ታገኙታላችሁ። በድጋሚ ስልኩን አስታውሳችኋለሁኝ 0954 62 13 24 እያላችሁ እየደወላችሁ መመዝገብ ትችላላችሁ። ይህ ጥያቄ የምትጠይቁበት ወይም ደግሞ የራሳችሁን የሆነ ያልገባችሁን ነገር የምትጠይቁበት ስልክ ሳይሆን ለስልጠና ብቻ የተዘጋጀ ነው። ለስልጠና ለሚደውሉ ሰዎችን ብቻ ነው የምናስተናግደው ማለት ነው። ስለዚህ ይህንን ታሳቢ እንድታደርጉልን ፈልጋለሁኝ። ሀሳብ ጥያቄ ካላችሁ ደግሞ comment እዛው ላይ ቪዲዮ ከስር comment ብታደርጉልን እዛው ምላሽ ታገኛላችሁ። እንዲሁም ደግሞ ቴሌግራም አለ በ23 ቤቱ ከዚህ በፊትም ተናግሬያለሁኝ። እዛ ላይ እየገባችሁ comment ማድረግ ትችላላችሁ ወይም ደግሞ ጥያቄ መጠየቅ ትችላላችሁ ማለት ነው። ዛሬ ወደ መጣሁበት ጉዳይ ልግባ። ብዙ ሰዎች ግራ የሚገባቸው ወይም ደግሞ ለመጀመር የሚፈሩት ነገር ምንድን ነው ብለን ስናይ ስለ cage system ነው። የባትሪ cage system እናወራለን ማለት ነው። Advantage ኡ ምንድን ነው፣ disadvantage ኡ ምንድን ነው ብለን እንለየዋለን ወይም ደግሞ ማብራሪያ እንሰጥበታለን። ከሀገራችን አንጻር እናያለን፣ ከውጭዎች አንጻር እናያለን። እኛ ሀገር ላይ ቢመጣ ምንድን ነው ለውጡ፣ ምንድን ነው ሊጠቅመን የሚችለው፣ ሊጎዳን የሚችለው ምንድን ነው የሚለውን ነገር፣ ለምንድን ነው ዋጋውስ የተወደደው የሚለውን ነገር በዝርዝር እናይበታለን ማለት ነው። ዛሬ ይዤላችሁ የመጣሁት ይሄንን ሀሳብ ነው። ይህንን ሀሳብ ወደ ስልጠናው ከመግባቴ ወይም ደግሞ ወደ ትምህርቱ ከመግባቴ በፊት ግን like፣ share፣ subscribe ያላደረጋችሁ ሰዎች like፣ share፣ subscribe ማድረጋችሁን እንዳትረሱ። ከተመቻችሁ ብቻ ነው የምታደርጉት። ወደ ዶሮ እርባታ መሰማራት የምትፈልጉ ከሆነ ይህ ቻናል 100% እርግጠኛ በመሆን እንደሚጠቅማችሁ ላረጋግጥላችሁ ፈልጋለሁ ማለት ነው። ቅድምም እንደነገርኳችሁ ማረጋገጫውን ከፈለጋችሁ ገብታችሁ ሁለት ሶስት ቪዲዮዎችን ብታዩ ምላሹን ታገኙበታላችሁ። ምን ያክል ጠቃሚ እንደሆነ ያልተለመደ ሀሳብ ነው ይዘን የመጣነው። ብዙ ሰዎች የማያደርጉትን አይነት ሀሳብ ነው ይዘን የመጣነው።
ለሰዎች ግልጽና ግልጽ በሆነ መልኩ ዶሮ እርባታ ምን ይመስላል የሚለውን በግልጽ እየተናገርን ትርፉ ምንድነው፣ ኪሳራው ምንድነው፣ ምንድነው የዶሮ እርባታ ስኬታማ የሚያደርገን ወይም ደግሞ ብዙ ሰዎች ከስራው የሚወጡበት ነገር ምንድነው፣ እኛስ ልናተርፍበት የምንችለው ነገር ምንድነው፣ ልንከስርበት የምንችለው ነገር ምንድነው ብሎ detail የሆነ መረጃ በእያንዳንዷ ቪዲዮ ላይ ከጠቃሚ ምክሮች ጋር እንዲሁም ደግሞ ከማሳሰቢያዎች ጋር የሚያቀርብ ቻናል ነው ማለት ነው። በአሁን ጊዜ እንደዚህ አይነት ቻናል ፈልጎ ማግኘት ይከብዳል ብዬ አስባለሁ፣ እንደ ራሴ ሀሳብ ማለት ነው። በተለይም ደግሞ በዶሮ እርባታ ዘርፍ ላይ የሚያስቸግር ይመስለኛል። ስራውም አልተለመደም፣ በእውቀት የሚመሩ ሰዎችም እምብዛም አይታዩም። ስለዚህ ይሄ ቻናል ይጠቅማችኋል ብዬ ነው የማስበው። እናንተ ደግሞ አይታችሁ ትወስናላችሁ፣ ይጠቅማል አይጠቅምም የሚለውን ነገር እናንተ የምትወስኑ ነው የሚሆነው። ግን ከተመቻችሁ፣ ቪዲዮ ከተመቻችሁ like እያደረጋችሁ፣ ቻናሉ ከተመቻችሁ like፣ share፣ subscribe እያደረጋችሁ ቤተሰብ መሆን እንችላለን። እኛንም ታበረታቱናላችሁ ማለት ነው። የተሻለ ነገር ወደ እናንተ ይዘን እንድንመጣ ማለት ነው። በጣም ብዙ ወሬ ያበዛውባችሁ፣ በጣም ይቅርታ። ወደ ጉዳዩ ስገባ ማለት ነው ዛሬ የምናየው ምንድን ነው? Cage system ነው። Cage system ምንድን ነው የሚለውን እናያለን። ብዙ ሰዎች ጠይቀውኛል፣ comment ም ላይ ብዙ ሰዎች ጠይቀውኛል። እንዲሁም ደግሞ ስልጠናም እኛ ጋር የሚሰለጥኑ ሰዎችም እንዲሁ በዚህ አይነት system ላይ መጠቀም ይፈልጋሉ። ግን ዋጋው ከዋጋው አንጻር እንዲሁም ደግሞ አገራችን ላይ በምን አይነት ስታንዳርድ አለ፣ ውጮች በሚሰሩት ስታንዳርድ አለ ወይ ብለው ብዙ ሰዎች ይጠይቃሉ፣ እኛ ጋር ስልጠና የሚወስዱ ሰዎች። ስለዚህ ጠንቅቀው ያውቃሉ ማለት ነው በምን አይነት መልኩ ልንሰራ እንደምንችል ወይም ደግሞ ምን ብናደርግ ትርፋማ ያደርገናል የሚለውን ነገር አለ ማለት ነው። ስልጠናውን የምትወስዱ ከሆነ ከዚህ በተጨማሪ እኛ ለሀገራችን ተስማሚ እንዲሆን ተደርጎ የተሰሩ cage ኦች አሉ። እንዲሁም ደግሞ ያንን cage ስንጠቀም ምንድን ነው ሊመጣብን የሚችለው ችግር ብለን ስልጠና ውስጥ አካተን ከነ መፍትሄው አስቀምጠንላችኋል ማለት ነው። ወደ እናንተ ወደ ስራ ስትገቡ ያ ነገር ቢፈጠርባችሁ በምን አይነት መልኩ solve እንደምታደርጉት፣ solution እንደምትሰጡት ታውቁታላችሁ ማለት ነው። ስለዚህ አስቸጋሪ አይሆንም ማለት ነው። እዚህም ላይ ቪዲዮ ላይ የተወሰኑ ሀሳቦችን ገልጽላችኋለሁ ማለት ነው። ምንድነው በመጀመሪያ ደረጃ cage ማለት፣ battery cage system ማለት በውጮች ልክ እንደ shelf አይነት ወይም ደግሞ ልክ እንደ ተደራራቢ የሆነ ሳጥን አይነት ከዚህም በፊት አይታችሁት ሊሆን ይችላል። እኔም ደግሞ በቪዲዮ ላይ በተለያየ ጊዜ አሳይቻችኋለሁኝ። ተጠብቀው ወይም ደግሞ በብረት በተሰራ ወይም ደግሞ በእንጨት በተሰራ የዶሮ ቤቶች ውስጥ ተጠብቀው የሚረቡ ዶሮዎች ናቸው። ስለዚህ የተለያዩ ጥቅሞች አሉት። ከጉዳቱ ጥቅሙ ያመዝናል ማለት ነው። ስለዚህ የራሱ የሆኑ ጥቅሞች አሉት፣ የራሱ የሆኑ ጉዳቶች አሉት። እሱንም እናያለን። በመጀመሪያ ደረጃ battery cage system በሀገራችን ላይ በምን አይነት ሁኔታ ይታያል ብለን ስናስብ የብዙዎቻችን ወይም ደግሞ የብዙዎቻችን ሀሳብ ምንድን ነው? የ battery cage ማለት ለውጮች ብቻ እንደተሰራና ለሀገራችን እንደማይጠቅም አድርገን እናስባለን። ያ በጣም የተሳሳተ አይነት አመለካከት ነው። ውጮች ላይ የተሰራው ምንድን ነው፣ እኛ ሀገራችን ላይ የተሰራው ምንድን ነው ብለን ስናይ በውጮች ስታንዳርድ የተሰራው የ cage system ማለት ነው እጅጉን በጣም ጠቃሚ ነው። እዚህ ጋር ጥቅሞቹን በስፋት እናያቸዋለን። ግን ከብዙ angle ከብዙ አሁን ከሀገራችን ላይ ከምናያቸው ችግሮች፣ አሁን ዶሮ እርባታ ላይ የሚፈጠሩ ችግሮች ብለን ብናነሳ የመጀመሪያው በሽታ ነው። በሽታን እጅጉን ይቀንሳል ወይም ደግሞ እንዳይፈጠር በጣም ያግዘናል ማለት ነው። ስለዚህ ጥቅሙ ይሄ ነው አንደኛው በትልቁ የሚነሳው ማለት ነው። ስለዚህ አገራችን ላይ እኛ የምናስበው ምንድን ነው? የውጮቹን እንዳለ እኛ መጠቀም አለብን ብለን ነው የምናስበው። ያ ማለት ግን ትክክል አይደለም። እኔ እንደ ራሴ ከዚህም በፊት እንደምላችሁ ውጮች በብረት የሚሰራ ከሆነ እኛ ሀገር ለምን በሀገራችን ባለው እንጨት አንሰራውም የሚለውን የሚለያየው ነገር ላይ የ life time ኡ ነው። Life time ኡ የእንጨቱ አጭር ነው፣ የብረቱ ረጅም ጊዜ የመቆየት እድል አለው ማለት ነው። ስለዚህ ያም ቢሆን ግን የብረቱን የመግዛት አቅም ከሌለን የእንጨቱን አድርገን በእንጨቱ አድርገን በዛው አይነት ስታንዳርድ ብንሰራስ፣ በዛው አይነት ሀሳብ፣ በዛው አይነት ዲዛይን አድርገን ብንሰራስ የሚለው ሀሳብ አለኝ እኔ ማለት ነው። ያንንም ደግሞ ሰርቼ አይቼዋለሁኝ፣ ጥቅምም ሰጥቶኛል። ጥቅምና ጉዳቱንም አይቼዋለሁ በግልጽ ማለት ነው። ሰዎች ውጪ ከሚያወሩት ሳይሆን እኔ ሰርቼ አይቼዋለሁኝ ማለት ነው። ያ ነገር ደግሞ ለእኔ ትልቅ ነገር ትምህርትም ሰጥቶኛል።
ጥቅምና ጉዳቱንም አውቄዋለሁ ማለት ነው። ስለዚህ ወደፊት ላይ ሰፋ አድርጌ ለመስራት በሱ ለመስራት አስባለሁ ማለት ነው። አሁንም ላይ አሁን እንደነገርኳችሁ ከዚህ በፊት ባለው ቪዲዮ ላይ ዶሮቼ አርጅተው ወጥተዋል። ስለዚህ በአዲስ ዙር በማስገባበት ጊዜ በእነዚህ cage ኦች ነው የምጠቀመው እንጂ deep littering system አልጠቀምም ማለት ነው። ለምን? ጥቅምና ጉዳቱን ስለለየሁት ማለት ነው። ምን ባደርግ ምን እንደሚሆን ጠንቅቄ ስለማቅ ማለት ነው። ስለዚህ እናንተም እንደዛ ማድረግ አለባችሁ። ብዙ ሰዎችን ስለ cage system ጠይቋቸው፣ ውይ cage system እኮ ለእኛ ሀገር አልተሰራም፣ cage system እኮ አይሆንም፣ ውድ ነው፣ ለእኛ ሀገር ዶሮዎች አይደለም የተሰራው፣ ለውጮች ነው የተሰራው፣ አይሆንም ብለው በጣም ብዙ ነገር ያወራሉና እነዛ ሰዎች አንደኛ ነገር ተጠቅመው አላዩትም ወይም ደግሞ በተሳሳተ መልኩ ተጠቅመውታል። ስለዚህ የተሳሳተ ውጤት ስላገኙ ነው እንደዚህ ብለው የሚያወሩት። ስለዚህ እናንተ ማድረግ ያለባችሁ ምንድን ነው? አንደኛ ነገር ትክክለኛ መረጃ መሰብሰብ መቻል አለባችሁ መጀመሪያ ላይ። በዛም ደግሞ ሳያበቃ በ practical ወይም ደግሞ በትንሹ ጀምራችሁ ያንን ውጤታማ ነው አይደለም የሚለውን ነገር በደንብ መገምገም መቻል አለባችሁ። በራሳችሁ ማመን መቻል አለባችሁ ማለት ነው። ስለዚህ ይህንን ማድረግ መቻል አለባችሁ። እኔ ብዙ ሰዎች ስላጋጠሙኝ ነው ይህንን ያጋራኋችሁ ያወራኋችሁ። ስለ cage system ሲነሳ እኔም ራሱ ያን cage system ስራ አንተ ሰውዬ አብደሃል ወይ፣ ምን እያደረግክ ነው፣ ለምን ገንዘብን ትፈጃለህ ወይም ደግሞ ለምን ገንዘብን ታጠፋለህ ብለው ብዙ ሰዎች ተናግረውኛል። ብዙ ሰዎች መክረውኛል። ስለ ምክራቸው ባመሰግንም ግን እኔ አላቆምኩም። ያንን ነገር ውጤቱን እስከማይ ድረስ። ለምን? ውስጤ ያለው ዓላማ ትልቅ ስለሆነ ወይም ደግሞ በዶሮ እርባታ ዘርፍ ላይ በጣም ብዙ ርቀት መሄድ ስለምፈልግ በአጭሩ በዚህ የምገደብ ከሆነ እኔ ውስጤ ያመነበትን ነገር ማድረግ ስላለብኝ ብቻ ነው ያንን ነገር አደረግኩት። ስኬታማም ሆነ ማለት ነው። ለአጭር ጊዜ የሆነች አይነት ችግር ተፈጥሮ ነበረ። ወደ በኋላ ላይ አወራችኋለሁኝ። እሱ በምን አይነት መልኩ fix እንዳደረግኩት ደግሞ በዛውም ነግራችኋለሁ ማለት ነው። ስለዚህ መጀመሪያ እስቲ ከጥቅሙ እንይ። Battery cage ማለት ምን ማለት ነው፣ እንዲሁም ደግሞ ጥቅሙ ምንድን ነው የሚለውን እናያለን። እንግዲህ ቅድም እንደነገርኳችሁ battery cage ማለት ዶሮዎች አሁን ለምሳሌ በአዳራሽ ውስጥ ሊረቡ ይችላሉ፣ በልቅ ቤት ውስጥ ወይም ደግሞ ክፍት በሆነ ቤት ውስጥ ሊረቡ ይችላሉ። ይሄኛው ግን እንዴት ነው? የራሱ የሆነ ቤት ተሰርቶላቸው በጣም ረጅም፣ አሁን ዩቲዩብ ላይ ገብታችሁ ብታዩና search battery cage ብላችሁ search ብታደርጉ በብዙ አይነት መልኩ የተሰሩ cage ኦች አሉ፣ በዘመናዊ ማለት ነው። ስለዚህ እናያቸዋለን ጥቅሞቹን፣ በጣም ብዙ ጥቅሞች አሉት እና definition ኑ ግን ይሄንን ይመስላል። Battery cage ማለት በእኛ ሀገር ስንተረጉመው በውጮች የተለየ አይነት ማብራሪያ ሊሰጠው ይችላል። እኛ ሀገር ግን ስንመጣ ስናብራራው ማለት ነው፣ የ cage design ኑን ስናብራራው ልክ እንደ ተደራራቢ አይነት ሳጥን ማለት ነው። እንደዛ አይነት ነው የሚሆነው እና የኩስ አጣጣላቸው፣ የእንቁላል ምርት አሰጣጣቸው፣ የውሃ አሰጣጣ የሚጠቀሙበት አይነት መልኩ፣ መኖ አጠቃቀማቸው ይለያል ማለት ነው። ከነዛ ጋር ፈጽሞ የሚገናኝ አይነት አይደለም። ከ deep littering ጋር አይገናኝም ማለት ነው። ይሄ cage system ነው ማለት ነው። ስለዚህ ተጠብቀው ምንም አይነት ጉልበት ሳያባክኑ የተጠቀሙትን አይነት መኖ ቀጥታ ወደ እንቁላል የሚወስዱበት መልኩ ነው ያለውና የ feed consumption ኣቸው በጣም ዝቅተኛ ነው ማለት ነው። የመኖ የመፋሰስ እድሉ ወይም ደግሞ የብክነት እድሉም በጣም ዝቅተኛ ነው። የአጠቃቀማቸውም ደግሞ በጣም ዝቅተኛ ነው ማለት ነው። ስለዚህ ይህንን ይመስላል ማለት ነው definition ኑ። ወደ ጥቅሙ እንሂድ። Advantage ኡ ምንድን ነው? የ battery cage system በ production ላይ ወይም ደግሞ በዶሮዎች የእንቁላል ጣይ ዶሮዎች ላይ አብዛኛውን ጊዜ የምንጠቀመው የእንቁላል ጣይ ዶሮዎች ላይ ነው። ረጅም ጊዜ ስለሚቆዩ ማለት ነው። በዛ ላይ ለእንቁላል ተብሎ ነው የተሰራው። አንዳንድ ጊዜ ለስጋ ዶሮዎችም ይጠቀሙባቸዋል፣ ለጫጩቶችም ለቄቦችም ይጠቀሙባቸዋል። ግን ብዙም አይታይም፣ ብዙም አልተለመደም። የተለመደው ምን ላይ ነው? የእንቁላል ጣይ ዶሮዎች ላይ ነው ማለት ነው። ስለዚህ ዲዛይኑም በእንደዚህ አይነት መልኩ የተሰራ ነው ማለት ነው። ጥቅሙ በመጀመሪያ ደረጃ የበሽታ የመከላከል አቅማቸውን እንዲሁም ደግሞ በበሽታ የመጠቃት እድላቸው በጣም ዝቅተኛ ነው የሚሆነው። የበሽታ የመከላከል አቅማቸውም እንዲሁ ከፍ ይላል ማለት ነው። በ deep littering ወይም ደግሞ በልቅ ከሚረቡ ዶሮዎች አንጻር ሲታዩ እነዚህ በጣም የተሻሻለ በሽታን የመቋቋም እንዲሁም ደግሞ በሽታን የመከላከል ብቃት አላቸው። በሽታ የመፈጠር እድሉም በጣም ዝቅተኛ ነው። ስለዚህ በመጀመሪያ ደረጃ ስለ በሽታ አንስተናል። በሽታ ማለት ለአንድ የእርባታ ተቋም ላይ በጣም ልንጠነቀቀው የሚገባው ወደ ኪሳራም ሊያስገባን የሚችሉ አንደኛው መንስኤ ይሄኛው በሽታ ነው ማለት ነው። ስለዚህ የዶሮ በሽታዎች ጥንቃቄ ያስፈልጋቸዋል። ይሄ ግልጽ ነው። በሁለተኛ ደረጃ ምንድን ነው? የ egg production ኣቸውም layers ከሆኑ የእንቁላል ምርታቸውን እጅጉን ይጨምራል ማለት ነው። ለምንድን ነው ይህ የሚሆንበት ምክንያት? ለምሳሌ deep littering ወይም ደግሞ በልቅ የሚረቡ ዶሮዎች አሉ። እነዛ ዶሮዎች ያንን ሰፊ ቤት ሙሉ በሙሉ ይዞሩታል፣ ይዟዟራሉ፣ አያርፉም፣ እንቅስቃሴ ያደርጋሉ። ይህ ሁሉ ነገር አለ። ይህም በሚያደርጉበት ሰዓት ኃይል እየተጠቀሙ ነው። የተመገቡትን መኖ እየተጠቀሙት ነው። ስለዚህ ካሎሪ ያቃጥላሉ። እነዚህኞቹ ግን እዛው በአንድ ቦታ በአንድ ስፍራ ላይ የትም ሳይንቀሳቀሱ ስለሚውሉ ያንን የተጠቀሙትን መኖ ቀጥታ ወደ ምርት አገልግሎት ያውሉታል ማለት ነው። ስለዚህ ብዙ ካሎሪ አያቃጥሉም፣ ኃይል አያቃጥሉም፣ ወይም ደግሞ ብዙ ኃይል አይጠቀሙም። ስለዚህ የሚመገቡት መኖ ወደ እንቁላል ምርት ይሄዳል ማለት ነው። ስለዚህ የእንቁላል የመጣል አቅማቸው በጣም ከፍተኛ ነው ማለት ነው። የ production rate ኣቸው layers ከሆኑ በጣም ከፍተኛ የሆነ የእንቁላል እድገትን ያሳያሉ ማለት ነው። ሌላው ምንድን ነው? የ cage system ላይ የሰራተኛ ወጪ ልንቀንስ እንችላለን። አሁን አንዳንድ ጊዜ በዩቲዩብ ላይ እንደነገርኳችሁ እኔ ዩቲዩብ ላይ ብዙ ጊዜን አጠፋለሁኝ፣ ሌላ ነገር በማየት ሳይሆን በእነዚህ በ farming ዙሪያ ማለት ነው። በዚህ በ agriculture በአጠቃላይ እንደዚህ አይነት ነገሮች ላይ አዘወትራለሁ። እና ወደ ቻይና አካባቢ ለምሳሌ አሁን በዓለማችን ትልቁ የ poultry farm የሚባለው በአንድ ሰው ነው የሚንቀሳቀሰው ነው የሚባለው ማለት ነው። እኔ በአካል ሄጄ ባላየውም ግን ቪዲዮ ላይ እንደተመለከትኩት በ operate የሚደረገው በአንድ ሰው ነው ማለት ነው። በጣም በብዙ ሚሊየን የሚቆጠሩ ዶሮዎች ናቸው ያሉት። እነሱን የሚያንቀሳቅሰው አንድ ሰው ነው። ይህ የሆነበት ምክንያት ምንድን ነው? አንደኛ የሚጠቀሙት በ cage system ነው። በ cage system ሲጠቀሙ ሙሉ በሙሉ አውቶማቲክ በሆነ መልኩ ነው የሚጠቀሙት ማለት ነው። Cage system ከመሆኑ ተጨማሪ የ feeder ወይም ደግሞ ይሄ የመጠጫና የመመገቢያዎቹ ራሱ በአውቶማቲክ ነው ማለት ነው የሚሰራው። በ time adjust ተደርጎለት የመኖ በሰዓቱ እየሰጣቸው እንዲሁም ደግሞ የውሃ እየጨመረላቸው ራሱን በራሱ automation በሆነ መልኩ ነው የሚሰራው ማለት ነው። ስለዚህ ምን ያክል ዘመናዊነት እንደመጣ፣ ይሄ ሀገራችን ላይ ሊገባ በጣም ብዙ ዓመት ይቀረዋል። ነገር ግን ይህንን ወደ ራሳችን ብናመጣው ወይም ደግሞ ወደ ሀገራችን ብናመጣው፣ ያ ማሽን ቀርቶብን ሀሳቡን ይዘን ብንመጣ በምን አይነት መልኩ ተግባራዊ እናደርገዋለን የሚለው በጣም ቀላል ነው። Cost ሊያደርገን ይችላል። ይሄ ግልጽ ነው። ግን ሀሳቡን ይዘን ብንመጣ ከሆነ ምን ያክል የሰራተኛ ወጪ እንቀንሳለን ብለን calculate ማድረግ መቻል አለብን መጀመሪያ። እንዲሁም ደግሞ በየጊዜው የመኖ መፋሰስ፣ የውሃ መፋሰስ፣ የመኖ በጊዜ አለመስጠት፣ በሰዓታቸው ምግብና ውሃ አለመስጠት ሊያስቀርልን ይችላል ማለት ነው። ስለዚህ ይህንን ሁሉ እናያለን ማለት ነው። ስለዚህ አገራችን ላይ የ cage system በጣም ወደኋላ የቀረ ነው። በአስተሳሰብም ራሱ ሰዎች ስለ cage system ያላቸው እሳቤ በጣም መቀየር መቻል አለበት። አሁን ላይ እኔ ብዙ challenge ኦች ስላጋጠሙኝ ነው፣ ያንን ሁሉ አልፌ ነው ያንን cage ለመስራት በቅቼ። ራሴ በእንጨት ብዙ የአናጺነት ሙያ ባይኖረኝም ግን ከአንዱ cage አንዱ cage እየተሻለ፣ ከአንዱ cage ሌላኛው cage፣ ከዛኛው cage ያኛው cage እየተሻለ በጣም ጥሩ የሆኑ ዲዛይኖችን ሰርቼ ለራሴ አገልግሎት አብቅቻለሁኝ ማለት ነው። በእርግጥ ገንዘብ አውጥቼበታለሁኝ፣ ብዙ ስህተቶቼን አይቼበታለሁኝ። በጣም በቀላል መልኩ አሁን ደግሞ ልስራ ብል ደግሞ ከዚህም በላይ በጣም ቀላል በሆነ ዲዛይን እንዲሁም ደግሞ ቀላል ጊዜን በማይፈጅ ጉልበትን በማይፈጅ መልኩ እንዴት አድርጌ እንደምሰራው ልምዱ ገብቶኛል ማለት ነው። ስለዚህ እናንተም በእንደዚህ አይነት መልኩ መሄድ አለባችሁ ልላችሁ ፈልጌ ነው። ሌላው ስለ labor cost አይተናል። ስለ ሰራተኛ ምን ያክል እንደሚቀንስልን አሁን ከነገርኳችሁ ምሳሌ አንጻር ማየት ትችላላችሁ። እሺ፣ ቀጣይ ምንድን ነው? በአራተኛ ደረጃ የተቀመጠው በትንሽ ቦታ ላይ ብዙ ዶሮችን ማርባት ይቻላል። ይሄ በተደራራቢ በሚሆንበት ሰዓት፣ deep littering ወይም ደግሞ ልቅ ሆነው በሚረቡበት ሰዓት ብዙ ቦታን ይይዛሉ፣ ሙሉ በሙሉ መሬቱን ይይዛሉ ማለት ነው። ይሄኛው ግን ከመሬት ከፍ እያለ ከፍ እያለ ከፍ እያለ ሲልም ብዙ ዶሮዎችን የመያዝ አቅም አለው ማለት ነው። ስለዚህ ይሄም ራሱ ከ advantage ኦች ውስጥ ይጠቀሳል። ሌላው ምንድነው? የ cage system የተለያዩ አይነት cage system ኦች መኖራቸውና በተለያየ ምርጫ መውሰድ እንደምንችል ነው እዚህ ጋር የሚገልጸው። ማሰራትም እንደምንችል ወይም ደግሞ መስራት እንደምንችል ይገልጻል ማለት ነው። በተለያዩ መልኩ ከጊዜ ወደ ጊዜ በጣም እየተሻሻሉ cage ኦች እየተሻሻሉ ነው የመጡት እና ያንን ተጠቃሚ መሆናችንን እንደሚያሳየው ማለት ነው። በፈለግነው አይነት ዲዛይን። በስድስተኛ ደረጃ ምንድን የተቀመጠው? ለ record አያያዝ ወይም ደግሞ ለምዝገባ፣ ዶሮዎችን ለመመዝገብ የተለያዩ ለዶሮዎች የሚጠቅሟቸውን ለምሳሌ እንደ መጠጫ፣ መመገቢያ check ለማድረግ ወይም ደግሞ ዶሮዎች በምን አይነት ጤንነት ላይ ይገኛሉ የሚለውን ለማየት እጅግ በጣም ይጠቅመናል ማለት ነው። በግልጽ ስለሚታዩ፣ ዶሮዎች እዛው እንዳሉ ስለምናያቸው ወይም ደግሞ በጣም ቀላል ለመሆን ለ management እጅግ በጣም ቀላል ስለሆነ ማለት ነው። ውሃም ለመስጠት ይሁን ምግብ ለመስጠት ለማከምም ይሁን የ vaccination ፕሮግራማቸውንም check ለማድረግ ይሁን ይሄ ሁሉ በጣም ቀላል ነው ማለት ነው። ስለዚህ ይሄ ቀላል ያደርገዋል፣ ተመራጭ ያደርገዋል ማለት ነው። ሌላው ምንድን ነው? ዶሮዎችን ለይቶ ለማውጣት ወይም ደግሞ ቅድም እንደነገርኳችሁ ታማሚ ዶሮዎችን ለይቶ ለማውጣት፣ በሽተኛ የሚመስሉ ወይም ደግሞ የበሽታ አይነት ምልክት የተለያዩ symptom ኦችን የሚታዩባቸውን ዶሮዎች ለይቶ ለማውጣት በጣም ቀላል ነው ማለት ነው። ግን deep littering system ቢሆን ወይም ደግሞ ልቅ ለሚረቡ ዶሮዎች ሊሆን ከነዛ ሁሉ ሺህ ዶሮዎች፣ ለምሳሌ 1000 ዶሮ ቢሆን ከ1000 ዶሮ ውስጥ አንዷን ዶሮ ለመያዝ ወይም ደግሞ ብናያት ራሱ የመቀላቀል አይነት ወይም ደግሞ ከሌሎቹ ጋር የመደባለቅ አይነት በጣም probability ው በጣም የሰፋ ነው ማለት ነው። ስለዚህ ይሄን ከማድረግ ደግሞ cage ብንጠቀም እያንዳንዷን ዶሮ በምን አይነት ሁኔታ ውስጥ እንዳለች፣ መኖ ራሱ ተመግባለች አልተመገበችም፣ ውሃ ጠጥታለች አልጠጣችም፣ እንቁላል ጥላለች አልጣለችም የሚለውን ራሱ በጣም ለመገምገም ወይም ደግሞ manage ለማድረግ በጣም ቀላል ነው ማለት ነው። ስለዚህ ይሄም ተመራጭ አድርገዋል ማለት ነው። ሌላው ምንድን ነው? ቅድም እንደነገርኳችሁ ነው፣ የእንቁላል ምርት በጣም ንጹህ የሆነ እንቁላል ለምሳሌ ሆቴሎች ላይ የምታቀርቡ ከሆነ፣ ትልልቅ የሆኑ ቦታዎች ላይ የምታቀርቡ ከሆነ የእንቁላል ጥራት ወሳኝነት አለው። አንደኛ በትልቅነቱ፣ በውስጥ ባለው የአስኳሉ ቢጫ ነው ወይ ነጭ ነው ወይ የሚለው በጣም ብዙ ጥቅም ይሰጣል። እንዲሁም ደግሞ በተጨማሪ ንጹህ መሆኑ፣ አንዳንድ ጊዜ cage system ላይ deep littering የምንጠቀም ከሆነ nest ኣቸው ውስጥ የኩስ ሊኖር ይችላል፣ ወይም እርጥብ ኩስ ወይም ደግሞ የተሰበረ እንቁላል ጋር ተያይዞ ሊሆን ይችላል። እንቁላሉ የመቆሸሽ አይነት ባህሪ ያለው፣ ያ ደግሞ ለ customer ኦቻችን ደስ የማይል አይነት ነገር ይሰጣል ማለት ነው። በተለይ ትልልቅ በሆኑ ቦታዎች ላይ ተቀባይነት ላይኖረን ስለሚችል cage system የምንሰራ ከሆነ ግን ከምንም አይነት ነገር ጋር አይገናኝም ማለት ነው። ስለዚህ ይህንን በጣም ጥሩ ያደርገዋል ማለት ነው። ሌላው ምንድን ነው? Wastage ወይም ደግሞ የ feed wastage አይኖረውም ወይም ደግሞ የውሃ wastage አይኖረውም። የውሃ መፋሰስ፣ የመኖ መፋሰስ፣ የመኖ ብክነት፣ የውሃ ብክነት አይኖረውም። Cage system የምንጠቀም ከሆነ የተለያዩ wastage ኦችን እንቀንሳለን ማለት ነው። ስለዚህ ዘጠኝ የሚያክሉ የ advantage ኦቹን አይተናል ማለት ነው። ከዚህ በተጨማሪ ደግሞ ምን እናደርጋለን? የ disadvantage ኡን ወይም ደግሞ ጎጂነቱን እናያለን። በመጀመሪያ ደረጃ ሁላችንም እንደምናውቀው ውድ ነው፣ በጣም ውድ ነው። ሀገራችን ላይ ያው አሁን እንደውም ከብረት መጨመር ጋር ተያይዞ በጣም ውድ ነው አሁን ላይ ለማሰራትም ሆነ ለመግዛት። I think ከዚህ በፊት እንደማውቀው ወደ 80 ዶሮ የሚይዝ በስታንዳርዱ የተሰራ ወደ 80 ዶሮ የሚይዝ ወደ 12 ሺህ እስከ 13 ሺህ ብር ይጠቀሳል። እስከ 120 ዶሮ የሚይዝ እስከ 15 ሺህ ብር ይጠቀሳል። ስለዚህ በጣም ውድ ነው እስከ 115 ዶሮ። እኛ ግን በእንጨት አድርገን ብንሰራው በ2 ሺህ እና በ3 ሺህ ብር እስከ 120 ዶሮ የሚይዝ፣ እስከ 150 ዶሮ የሚይዝ ልንሰራ እንችላለን ማለት ነው። ስለዚህ ከዚህ አንጻር ብናየው በጣም ጥሩ ነው። ከዚህ አንጻር ብናየው በጣም ጥሩ ነው። ስለዚህ ሁላችንም በራሳችን የውጮቹን እንዴት አድርገን በራሳችን የሚለውን መመራመር ወይም ደግሞ ማሰብ ይኖርብናል ማለት ነው። ከሌላው ከውድነቱ ጋር ተያይዞ አውርተናል። ሌላው የመገኘት አቅሙ፣ የ demand ኡ፣ የፈላጊውና የእቃው አቅርቦትና የፍላጎቱ አለመመጣጠን፣ ብዙውን ጊዜ አይታዩም። በስታንዳርዳቸው የተሰሩ በውጭ ሀገር የሚጠቀሙባቸውን የሚመስሉ አይነት እኛ ሀገር ላይ የሉም። ምናልባት አንድ ድርጅት ነው፣ አለማ ፋርምስ የሚባል አካባቢ ነው ያየሁት፣ ደብረ ዘይት። እሱም ብዙ እንደዚህ ሰፋ ባለመልኩ አይደለም የሚያቀርበው፣ ግን አለ፣ ስታንዳርዱን የጠበቀ አለ። ሌላው ፍሬንድሺፕም አለ። ፍሬንድሺፕም በእንደዚህ አይነት ሁኔታ እየተሰሩ አሉ። አልፎ አልፎ ግን እንጨት ቤቶችን አይታችሁ ከሆነ፣ ልብ ብላችሁ ከሆነ፣ ለምሳሌ አዳማ በሆነ አጋጣሚ በሄድኩበት ሰዓት እንደዚህ አይነት cage ኦችን በሰፊው የሚሰሩ ሰዎችን አይቻለሁኝ። ያን ያን ነገር ብትጠቀሙ በጣም ጠቃሚ ነው የሚሆነው። ከዋጋም አንጻር ዝቅተኛ ዋጋ ነው የሚኖረው። ስለዚህ እንደዚህ እንደዚህ እያደረጋችሁ መጠቀም ትችላላችሁ ማለት ነው። ሌላው ምንድነው? ከእንቁላል ጣዮች ጋር ተያይዞ ሌላው የሚፈጠረው ችግር ምንድነው? የእንቁላል መሳሳት ነው። የካልሽየም እጥረት ይኖርባቸዋል። የካልሽየም እጥረቱን ደግሞ ተጨማሪ የካልሽየም መጠን በመጨመር ያንን ነገር ማስተካከል መቻል አለብን ማለት ነው። ስለዚህ ይሄ ሁሉ ይጠቀሳል ማለት ነው። ግን ከጉዳቱ ጥቅሙ በጣም ያመዝናል። በጣም ነው የሚያመዝነው ማለት ነው። በተለይ ከ production rate ኣቸውና ከ health ኣቸውን boost ስለሚያደርገው በጣም የመከላከል አቅማቸውን ያሳድገዋል። እንዲሁም ደግሞ የበሽታ የመፈጠርም እድሉ በጣም ዝቅተኛ ስለሆነ ይሄ ለእርባታችን ደግሞ ትልቅ ነገር ነው ማለት ነው። ስለዚህ ለዛሬ ይዤላችሁ የመጣሁት ይህንን ይመስል ነበረ። Cage ምን ይመስላል፣ ስለ cage ማብራሪያ ብትሰራልን ላላችሁኝ ሰዎች ጠቃሚ መፍትሄ ይሆናል ብዬ አስባለሁኝ። ስለ ዋጋውና ስለ አድራሻዎቹ ብዙም search ያደረግኩት ነገር የለም። አገራችን ላይ ብዙም አይታይም። አለማና ፍሬንድሺፕ ነው እኔ ያየሁትኝ። እንዲሁም ደግሞ በግል የሚሰሩ ሰዎችን አንዳንድ ቦታዎች በአካባቢያችሁ ብታናግሯቸው፣ ዲዛይኖቹን ከጉግል አውርዳችሁ ብታሳዩቸው ያንን በዛ አይነት መልኩ ሊሰሩላችሁ ይገባል። በብረትም ሆነ በእንጨት ማለት ነው። ስለዚህ እነዛ ብየዳ ቤት ወይም ደግሞ እንጨት ቤቶችን ብታናግሩ፣ አናጺዎችን ብታናግሯቸው ይሄ በጣም ቀላል ነው። እኔ ስለሰራሁት ነው። ስለዚህ እንደዚህ እንደዚህ አድርጋችሁ መጠቀም ትችላላችሁ ማለት ነው። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ቤተሰብ ከሆናችሁ የቪዲዮ ከተመቻችሁ ሌሎች ቪዲዮዎችንም ጨምራችሁ በማየት ልታበረታቱን ይገባል ማለት ነው። ዛሬ ይዤላችሁ የመጣው ቪዲዮ ይህንን ይመስል ነበረ። ስለተከታተላችሁ እጅጉን አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ ሰላም።